عهدا علي إن وصلت مقامه لا أمرغ الخدين في العتبات، ولا أدخلن مسلما فسلامي يحظى برد من كريم الذات. عهدا علي إن وصلت ضريحه لوقفت في باب الهدى متوسلا.
አልሐምዱሊላህ። ሰይዲ ኢማሙል ቡሰይሪ ምን ይላሉ? لما دعا الله داعينا لطاعته بأفضل الرسل كنا أفضل الأمم، بأكرم الرسل كنا أكرم الأمم، صلى الله وسلم وبارك عليه وعلى آله وصحبه። የቁርአን ውድድር ሲያደርጉ ማለት ነው። ለምሳሌ የቁርአን ውድድር ሲያደርጉ ሲደረግ ዱባይ ላይ ይደረጋል፣ ሳውዲ ላይ ይደረጋል፣ ኩዌት ላይ ይደረጋል፣ ሀገራችን ላይ ይደረጋል። ብዙ ፕሮግራም ይደረጋል አይደል? ምን ለማድረግ ነው ይህ ነገር የሚደረገው? ቁርአንን ለማላቅ አይደለ? ቁርአንን እኛ ከሰሃባ በላይ አላቂዎች ነን? የምናልቅ ነን እኛ አይደለንም። አላህ ጀለ ጀላሉ ለእኛ የተላኩትን ሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አክረም ሩሱል ሲላቸው፣ የተከበሩ የላቁ ነቢይ ሲላቸው ከነሱ ስም ወሰድንና እኛ ኩና አክረመል ኡመም፣ ከኡመቶችም ሁሉ ደግሞ እኛ የበለጡ የላቁ አክረም ሆንን ማለት ነው። ይሄ ኒዕማ ነው ከአላህ ጀለ ጀላሉ የመጣ። የማይቻለውን አይቻልም እንላለን፣ ይቻላል የሚለውን ምን እንላለን? ይቻላል እንለዋለን እንጂ እሱ ላይ የሚጣበቁ ነገራቶች ዘመናት ይመጣል። አሁን እኮ እስልምና ላይ ራሱ እስልምና ተብሎ የተጣበቀ ነገር አለ። ከእስልምና ነፃ የሆነ ነገር ብዙ ነገር አለ የለም? እስልምና ነው ተብሎ በየቦታው እየተነሸረ አንገት መቁረጥ፣ ካፊር ነህ ብሎ መግደል፣ ይሄ ነገር አዲስ የመጣ ነገር እኮ እስልምና ተብሎ እየተማረ ነው። እስልምና ይባላል እንዴ? እስልምና ካለ አንዱ አይባልም። ذاك يوم ولدت فيه፣ ይህ ቀን እኮ የተወለድኩበት ቀን ነው አሉት። وفيه أنزل علي፣ በዛን ቀን ነው ደግሞ ቁርአንም የወረደብኝ አሉ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ ምንድን ነው ግንኙነቱ? እኔ እየጠየቅኩ ያለሁት ስለ ጾም ነው። ያህን ቀን ብጾመው ምን ችግር አለው ነው፣ ምን አጅር አለው ነው እየጠየቅኩ ያለሁት። እርሶ ደግሞ ምን ይላሉ? እኔ የተወለድኩበት ቀን እኮ ነው ይላሉ። እዛን ቀን እኮ ነው ቁርአን የወረደብኝ እያሉ ነው ሰይዳችን። መልሱ ይሄ ነው። ምን ማለት ነው ይሄ? ቢስሚላህ አልሐምዱሊላህ አላሁ ጀለ ጀላሉሁ ቢፈድሊህ ወከረሚህ ወመኒህ ሚና አድርጎ ስጦታ አድርጎ ያለምንም ሙቃቢል መመጻደቂያ አድርጎ ኒዕማቸውን ከሰጣቸው ውስጥ በትልቁ የተናገረው ስለ ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ስጦታ ነው። ሰይዳችንን ሰለላሁ ዐለይሂ ወሰሕቢሂ ወሰለም መስጠቱ ነው። ነቢያችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ለእኛ ማድረጉ ነው። ሐዲታቸው ላይ ሰይዳችን ሰለላሁ ዐለይሂ ወሰሕቢሂ ወሰለም ምን ብለዋሉ? አና ሐዙኩም ሚነል አንቢያ ወአንቱም ሐዚ ሚነል ኡመም። እኔ ከአንቢያዎች ሁሉ የእናንተ ድርሻ ነኝ፣ እናንተ ደግሞ ከኡመቶች ሁሉ የእኔ ድርሻ ናችሁ ብለውናል። ድርሻችንን አላህ ከፍ አደረገው። አልሐምዱሊላህ። ሰይዲ ኢማሙል ቡሰይሪ ምን ይላሉ? ለማ ደዓ አላሁ ዳዒና ሊጣዓቲሂ ቢአፍደል ሩስሊ ኩና አፍደል ልኡመሚ ቢአክረሚ ሩስሊ ኩና አክረመ ልኡመሚ ሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ። አላህ ጀለ ጀላሉ ለእኛ የተላኩትን ሰይዳችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም አክረም ሩሱል ሲላቸው፣ የተከበሩ የላቁ ነቢይ ሲላቸው ከነሱ ስም ወሰድንና እኛ ኩና አክረመል ኡመም፣ ከኡመቶችም ሁሉ ደግሞ እኛ የበለጡ የላቁ አክረም ሆንን ማለት ነው። ይሄ ኒዕማ ነው ከአላህ ጀለ ጀላሉ የመጣ። ይህ ኒዕማ ደግሞ የተሰጠበት ጊዜና ቀን ከባድ ቀን ነው። ይህም ቀን ሰኞ ቀን ነው። ይህም ወር ረቢዕ አልአወል ላይ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እኚህ አፍደል ሩሱል አክረም ነቢይ የተባሉት የተሰጡበት ቀን ማለት ነው። ይሄ ረቢዕ አልአወል ወሊሃዛ ረቢዕ ነው ራሱ ጸደይ ነው። ልብ የሚያብብበት ዓሺቅ ሙሒብ የሆነ የሚያለመልምበት ወር ነው። ይሄ ረቢዕ አልአወል ለምለም የሆኑት ውብ የሆኑት ሰይዳችን ሰለላሁ ዐለይሂ ወሰለም የእኛ ነቢይ ተደርገው ስለተሰጠን ማለት ነው። የሙሒቦች ወር ነው።
የነቢያችንን ሰለላሁ ዐለይሂ ወሰለም የመገኘታቸውን ትውስታ ልባቸውን የሚያንቀሳቅስ ወር ማለት ነው። ባለፈው ኹጥባችን ላይ ስናወራ ነበር ሰሓባው ታቢዕዮቹ ሓለታቸው እንዴት እንደነበር ከመሐባ ጋር። ሰይዲ ኢማም አልአዩብ ሱኽቲያኒ 160 አካባቢ ወደ ዓመተ ሂጅራ ወደ አኸራ የሄዱ የነቢያችን ሰለላሁ ዐለይሂ ወሰለም ስም ሲወሳ ብቻ እንዴት እንደሚሆኑ አውርተን ነበር። ምላሳቸው ጀፋፍ እንደሚገጥመው፣ ድርቀት እንደሚገጥመው፣ ከለራቸው እንደሚቀየር፣ ደም እንደወጣበትና ደም እንዳፈሰሰ ሰው ሁኔታቸው እንደሚቀያየር አውርተን ነበር። ሰይዲ ኢማም ማሊክ ረሒመሁላህ ወረሒመና ቢሂም ምን አይነት አሕዋል ላይ እንደሚገጥማቸው አይተን ነበር። የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲት ሲጠቅሱ ምን አይነት ሁኔታ ልባቸው ላይ የሚሰማቸው፣ ምን አይነት ለቅሶን እንደሚያለቅሱ፣ በዛም ምክንያት ሲጠየቁ ምንድነው ያሉት? ይሄ ጉዳይ እኮ ከኔ በላይ ያሉትን መሻይኾችን ብታዩዋቸው ኖሮ አትወቅሱኝም ነበረ በዚህ ነገር ያሉት ማለት ነው። ከባድ ሁኔታ። ወሊሃዛ እኛ ግን አመቱን ባናይም እንኳን ስማቸው ሲወሳም ባይሆን የተገኙበት ወር ላይ ቢያንስ ቢያንስ ልብ ላይ ሰውየው ልዩ ስሜት ይሰማዋል። ልብ ላይ ሰውየው ደስታ ይሰማዋል። ልቡ ላይ ሰውየው የሆነ ናፍቆት ይሰማዋል ለሰይዳችን ሰለላሁ ዐለይሂ ወሰለም። ናም በዛ ምክንያት የተለያዩ እንቅስቃሴዎች ይደረጋሉ፣ የተለያዩ ፕሮግራሞች ይደረጋሉ፣ የተለያዩ አከባበሮች ይደረጋሉ፣ ሐፍላዎች ይደረጋሉ፣ ደስታዎች ይታያሉ። በየቦታው ለየት ያለ ነገር ይታያል። ይሄ ሲባል ምን ይባላል? ሰይዳችን ሰለላሁ ዐለይሂ ወሰለም የተገኙበት ወር እኮ ነው፣ ረቢዕ አልአወል ነው ተብሎ ያን ነገር በየአመቱ ተጅዲድ ይደረጋል። ማደስ ማለት ነው። ያን ስሜት ያን የነቢያችንን ደስታን በየጊዜው ማደስ፣ እንደ አዲስ መጀደድ፣ ይሄ ለደካሞቹ ለኛ አይነቱ ማለት ነው። ወሊሃዛ ሰሓበቱል ኪራም ማንኛውም ከሳቸው ጋር የሚያሳውሳቸውን ነገር ሲያዩ ያህ ናፍቆት ያህ ውዴታ ይነሳባቸው ነበር። ሰይድና አነስ ኢብን ማሊክ ጋር ረዲየላሁ ዐንሁ ይገቡና ምን ያወጣላቸዋል? ላባቸውን ምናምን የሚጠርጉበትን መሐረብ ያወጣላቸዋል። ይሄ እኮ ነው ነቢያችን የሚጠርጉበት የነበረው ይባላል። ያቺን መሐረብ ከዛ በኋላ ያቺን አይተው ውሃ ላይ ነክረው ውሃውን ጠጥተው ሰላ ዐለ ነቢ አውርደው ይለያዩ ነበር። ሌላኛው ሰሓቢ ለታቢዕዮቹ ምን ይላቸዋል? በዚህ እጄ እኮ ነው ነቢያችንን ሰለላሁ ዐለይሂ ወሰለም በይዓ ያደረግኩት፣ ቃል ኪዳን የገባሁት የሰለምኩ ጊዜ ብሎ ሲነግራቸው እነ ሳቢት አልቡናኒ የተባሉ ታላላቅ ታቢዕዮች ምን ይላሉ? እስኪ ያህን እጅ ነቢያችንን ሰለላሁ ዐለይሂ ወሰለም የነካን እጅ እስኪ እንንካው ብለው መንካት ይጀምራሉ። ያህ ነበር ትውስታቸው በእንደዚህ አይነት መልኩ። ከጊዜ በኋላ እነዛ አታሮች፣ እነዛ በቅያዎች፣ እነዛ የቀሩ ልብሶች፣ እሳቸው ጋር የሚያተዋውሰን ነገራቶች በአንድ ቦታ ላይ ብቻ መገደብ ወይም መጥፋት ጀመሩ። የዛን ጊዜ ስለዛ ነገር የሚያወሳቸውን ሐዲሱን አደረጉ። ስለ ነቢያችን የሚያወሳቸውን ነገር ሐለታቸውን አደረጉ፣ አኽባራቸውን አደረጉ፣ የእሳቸውን ሁኔታን አደረጉ። ቀስ በቀስ እየሄደ ወደ ምን መግባት ጀመረ? ወደዚህ መውሊድ የሚባለው ነገር አንድ ሳሊሕ የሆነ ሰው አነሳው ጉዳዩን። ከዛ በኋላ እንደ ድንገት ዑለማዎቹ ሲያዩት ይህ ነገር ነቢያችንን ወዶና አክብሮ ለማድረግ እንደፈለገ ተረዱት። ይህ ሁኔታ አጀማመሩ ላይ ዑለማዎቹ ምን ይላሉ? ለየት አድርጎ ማለት ነው መውሊድ የሚባለውን ነገር ለይቶና መድቦ በዚህ ወር ላይ ማድረግ ወይም 12ኛው ረቢዕ አልአወል ላይ ማድረግ፣ ይሄ ከጊዜ በኋላ እሳቸውን ጋር ትውስታና ፍቅርን የሚያሳየን ነገር ሲፈለግ ነው ይህ ነገር የተከሰተው ከጊዜ በኋላ ማለት ነው እንጂ ሰሓባዎቹ ልብሳቸውን ባዩ ቁጥር ከሰይደቲ ኡሙ አይመን ጋር ሲገናኙ ሐዲቱ ሪያድ ሳሊሂን ላይ ተዘግቧል። ልክ እንዳየቻቸው ለቅሶ ጀመራት። ሰይደቲ ኡሙ አይመን አለቀሱ። በረከት አልሐበሽያ የተባለ ሲያለቅሱ ያ ትውስታ መጥቶባቸው ነው። ሰይድና ዑመር ሰይድና አቡበከር ጋር የተገናኘችው። እነሱ ደግሞ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም አብረው ሲሆኑ ያ ትውስታ መጣባት። እናታቸው ናት፣ አጥብታቸዋለች፣ አሳድጋቸዋለች፣ ፍቅር አላት፣ ውዴታ አላት። ያ ነገር ትዝ አላትና ታለቅሳለች። ከዛ ምን ይሏታል? አብሽሪ፣ ይህ እኮ ረሱላችን ሰለላሁ ዐለይሂ ወሰለም እኮ አኺራው ኸይር ነው ለሳቸው ከዱንያ እንደሁም ይሻላቸዋል ሲሏቸው፣ አይ አኺራው እኮ ኸይር አይደለም ብዬና እሳቸው ወደ አኺራ ስለሄዱ እኮ አይደለም ማለቅሰዋል። ነገር ግን እሳቸው በመሞታቸው ምክንያት የተቋረጠ ነገር አለ አሉ። የሆነ ሲር ተቋርጧል። ዲኑንማ ሙሉ አድርገውልን እኮ ነው የሄዱት። ሞልቷል እኮ ዲኑ፣ የጎደለ ነገር የለም። ግን የተቋረጠ ነገር አለ፣ ሲር አለ፣ ሚስጥር አለ። ይህ ነገር እኮ ስለተቋረጠ ነው ብላ ታለቅሳለች። ያን ከሰይዳችን ጋር ሰለላሁ ዐለይሂ ወሰለም የሚያስተሳስራቸውን ነገራቶችን እያስታወሱና እያነሱ ይህ ነገር ነበረ ትዝታቸው። ላኪን ከጊዜ በኋላ ጊዜያት አለፈ። ወደ ስድስተኛው ክፍለ ዘመን ወይም ደግሞ ወደ አምስተኛው ክፍለ ዘመን አካባቢ ሲደረስ ይሄ ነገር ተከሰተ። ስለ አከሳሰቱ ኢንሻአላህ እንመጣበታለን። ላኪን ጉዳዩ ምንድነው ማለት ነው? ትውስታ ነው፣ ፍቅር ነው። ሰኞ ቀን ግን ረቢዕ አልአወል መሆኑ ሳይሆን በአመት ረቢዕ ላይ ጠብቆ 12ኛው ረቢዕ አልአወል ምናምን ነገር ሳይሆን ሰኞ ቀን ብቻ ግን በሳምንታዊ ልዩ መሆኑን ሰይዳችን ሰለላሁ ዐለይሂ ወሰለም ነግረውናል። ምን ብለው ነገሩን? ሰሐቢዩ መጥቶ ስለ የውመል ኢትነይን ሰኞ ቀን መጾም እንዴት ነው ብሎ ሲጠይቃቸው ምን አሉ እሳቸው? ዛከ የውሙን ውሊድቱ ፊ፣ ይህ ቀን እኮ የተወለድኩበት ቀን ነው አሉት። ወፊህ ኡንዚል ዐለይ፣ በዛን ቀን ነው ደግሞ ቁርአንም የወረደብኝ አሉ። ያ ረሱላላህ ሰለላሁ ዐለይሂ ወሰለም ምንድነው ግንኙነቱ? እኔ እየጠየቅኩ ያለሁት ስለ ጾም ነው። ያን ቀን ብጾመው ምን ችግር አለው ነው? ምን አጅር አለው ነው እየጠየቅኩ ያለሁት። እርሶ ደግሞ ምን ይላሉ? እኔ የተወለድኩበት ቀን እኮ ነው ይላሉ። እዛን ቀን እኮ ነው ቁርአን የወረደብኝ እያሉ ነው ሰይዳችን። መልሱ ይሄ ነው። ምን ማለት ነው ይሄ? ይሄን ዑለማው አንድ መልስና ጀዋብ። አሁን ለምሳሌ ሐዲሱ ላይ ሰሂህ ሙስሊም ላይ ብታዩት ብዙ ጥያቄዎች ነው የተጠየቁት። ስለ አንድ ቀን መጾም፣ አንድ ቀን እንትን ማድረግ ማፍጠር እንዴት ነው? በወር 3 ቀን መጾም እንዴት ነው? ኸሚስን ሰኞን መጾም እንዴት ነው? ይሄን ነገር እየተጠየቁ ነው። ስለ ኢስነይን አጅሩን ይናገራሉ። አንድ ቀን መጾም አንድ ቀን ማፍጠር የዳውድ እኮ ሱና ነው፣ የሰይድና ዳውድ ዓለይሂ ሰላም ሱና ነው እያሉ እየመለሱ እዚች ጋር ደረሱ። ስለ ሰኞ ቀን ሲጠየቁ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ይህ ቀን እኮ የተወለድኩበት ቀን ነው አሉ። ምንድን ነው መልሱ? እንዴት ነው ሲባሉ ዑለማዎች ምን አሉ? አይ ምን ማለት ነው? ግልጽ የሆነ ነገር እኮ ነው። የተወለድኩበት ቀን ላይ ዒባዳ መስራት መጾምህ የበለጠ ነው። ለምን? ቀኑ ለየት ስላለ። ስለ ቀኑ አጅር ሲናገሩ በዚህ መልኩ ነው የተናገሩት። ይህ ቀን ልዩ ነው ወይስ ልዩ አይደለም? Normal ነው። ይህን ያክል አጅር አለው፣ 10 አጅር አለው፣ አጅር ይጻፍለታል ምናምን ነገር እንዴት ነው ብሎ በሚጠየቁ ሰዓት ምንድን ነው ያሉት? ذاك يوم ولدت فيه፣ እኔ የተወለድኩበት ቀን ነው። እንዴት የበለጠ አይሆንም? እንዴት ምርጥ አይሆንም? እንዴት በላጭ አይሆንም? ስለዚህ የተወለዱበት ቀን በላጭ መሆኑን በዚህ አሳይተውናል፣ በዚህ ነግረውናል። ለቢብ ዘኪ ፈጢን ጎበዝ የሆነ መልሱ ለምን እንደሆነ ይረዳል። እዚህ ጋር ሰኞ ቀን ምርጥ ቀን መሆን ለምን እዛን ቀን ልጾም ስል የተወለድኩበት ቀን በዛን ቀን የወረደብኝ ቀን ስለሆነ። ሌላም ሐዲስ አለ። ጁምዓ ቀን አፍደል አልአያም ሲሉት ነቢያችን ሰለላሁ ዐለይሂ ወሰለም ምርጥ ቀን ሲሉት ምንድን ነው ያሉት? ያ ቀን እኮ ሰይድና አደም ዐለይሂ ሰላም የተፈጠሩበት ቀን ስለሆነ በዛ ቀንም ነው የሞቱት፣ በዛ ቀንም ነው የውመል ቂያማ ቂያማ የሚቆመው ብለው ያን ነገር ስለዛች ቀን ዒድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ዒዱል ሙስሊሚን አሉት፣ የሙስሊሞች ዒድ ነው ብለውታል ሐዲታቸው ላይ። ምንን? የውመል ጁምዓ ሲሩ ሲታይ የተደጋገመ ነገር ሲታይ በተለያዩ ሐዲሶች ላይ ሰይድና አደም ዓለይሂ ሰላም የተፈጠሩበት ቀን፣ ሰይድና አደም ዓለይሂ ሰላም የሞቱበት ቀን መሆኑ ይታያል። ከእንደዚህ አይነት ዑለማዎች ፋህም ይወስዳሉ፣ ማስረጃ ይወስዳሉ። ወለሃዛ ሸሪዓችን ላይ እንደ ማስረጃ የምንጠቀመው ነገራቶች ምንድናቸው የሚለውን ማጠንጠን አለብን። ማስረጃ ተደርጎ ሸሪዓው ላይ የመጣ ምንድን ነው? እስኪ ለምሳሌ ምንድን ነው ሸሪዓ ላይ ማስረጃ ሊሆን የሚችለው ስንል አንደኛ ቁርአን ነው። ሰሓባ ቁርአን ላይ የመጣላቸውን ነገር ምን ያደርጉ ነበር? ይታዘዙ ነበር። ቁርአን ላይ በግልጽ የተቀመጠ ነገር አለ። ሁለተኛስ ሌላ ምን አለ ሲሉ ሁለተኛ ደግሞ ሱና አለ፣ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም የነገሯቸውንና ያዘዟቸውን ነገር ይታዘዛሉ። የከለከሏቸውን ነገር ምን ያደርጋሉ? ይከለከላሉ።
ይሄ ሁለተኛው። ጠይብ፣ ከዚህ ሌላ ማስረጃ የለም? አዎ ማስረጃ ምንም ነገር የለም ከዚህ ሌላ ካልን የሰሓባን ድርጊት እንይ እስኪ። ሰሓባዎች ድርጊቶቻቸውን እንያቸው። ድርጊቶቻቸው ላይ ስናይ በምን በምን ማስረጃ አድርገው አቅርበው ይሆናል የሚለውን ስናይ፣ ለምሳሌ አንዱ ሰሓባ መጣና ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሩኩዕ ላይ ደረሰ። ሩኩዕ ላይ ሲደርስ ሰሚዐ አላሁ ሊመን ሐሚዳ ሲሉ ይህ ሰሓቢ ምን አለ? ረበና ለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ዱዓ አደረገ። የት? ሰላት ላይ፣ ሰላት ውስጥ። ሰላትን ያስተማራቸው ማን ናቸው? ረሱላችን ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንም ነገር አስተምሯቸዋል ማለት ነው አይደለ? አይደለም፣ አላስተማሯቸውም። ለምን? ከሰላት ከጨረሱ በኋላ ማን ነው ይሄን ያለው አሉ። ይሄ ማለታቸው ምንን ያሳያል? ቁርአንም ላይ አልተጠቀሰም፣ እሳቸውም ምን አላሉ? አላስተማሯቸውም ማለት ነው። ይህ ሰሐቢይ ግን አደረገው። ምን ላይ አደረገው? ሰላት ውስጥ አደረገው። ከዛ በኋላ ማን ነው ይሄን ያለው ሲሉ ሰውየው ደነገጠ። ያ ረሱላላህ ኸይር ነገር ነው የፈለግኩበት እንጂ ሌላ ነገር አይደለም ብሎ ሲላቸው ምን አሉ እሳቸው? ከዛ ከ30 በላይ መላኢካዎች እየተሻሙ ሊጽፉት አጅሩን ሲጽፉት አየሁት አሉ። ሱብሃንአላህ። አሁን ይሄ ነገር ነቢያችንም አላስተማሯቸው፣ ቁርአኑም ላይ የለም። ነገር ግን ያን ነገር አለ አደረገ ሰሓባው። የሰሓቦችን አረዳድ ኸይር ነገር ነው ብሎ አደረገው። በቃ ኸይር ነገር ጥሩ ነው በጎ ነው ብሎ አደረገው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አጸደቁት። ያን ነገር ትክክል ነው አሉት። ልክ እንደዛውም ሁልጊዜ በየመውሊዱ የምጠቅሰው ጉዳይ ነው ይሄ ነገር። ስለዚህ ለመረዳት እንሞክር። ልክ እንደዛው ሰይድና ሙዓዝ ኢብን ጀበል ረዲየላሁ ዐንሁ ከሰፈርና ከንግድ ወደ ሌላ ቦታ ከዛ ጉዞ ሲመለስ መጣና ነቢያችንን ሊዘይር ሲገባ ሱጁድ አደረገላቸው። ይሄም ሱጁድ ማድረግ በቁርአንም አልተጠቀሰም፣ በሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም አላስተማሯቸውም። ይሄን ደግሞ የምናውቀው በምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያደረግከው አሉት። ይሄም ማለታቸው እንዳላስተማሯቸው ግልጽ ነው ማለት ነው። እሱ ምን አለ? ሰይድና ሙዓዝ ብን ጀበል ረዲየላሁ ዐንሁ ምን አሉ? ሰይድና ሙዓዝ ያ ረሱላላህ ለትላልቅ ንጉሶች እዛ በሄድኩበት ለንግድ በጉዞ በሄድኩበት ለትላልቅ ለንጉሶች ለምናምን ይሰግዱላቸዋል፣ ስጁድ አክብረዋቸው። አንተ የተከበርክ አይደል? ሰይድና ሙዓዝ ጌታ አላህ መሆኑን ያውቃል አያውቅም? ያውቃል፣ እርግጠኛ ነው። ነቢያችን የአላህ መልእክተኛ መሆናቸውን ያውቃል፣ እርግጠኛ ነው። ነገር ግን ምንድነው ያለው? እነዛ እየተከበሩ ሱጁድ ይደረግላቸዋል። ታዲያ እርሶ ከነሱ የበለጡ የሚገባቸው አይደላችሁም እንዲህ አላቸው። የዛን ጊዜ ይሄ ነገርን ኸይር ነገር ፈልጎና አስቦ ነው ያደረገው ማለት ነው። ነገር ግን ስህተት ነው። ስለዚህ ምን አሉት? አንድ ሰው ለአንድ ሰው እንዲሰግድ ባዝ ኖሮ እኮ ባል ሚስት ለባሏ እንድትሰግድ አዛት ነበር። እንደዚህ ነገር አላዘዝኩም እንዳታደርጉ አሉ። የሰሃባው አረዳድም ይሄ ነው። ሰይዳችን ሰለላሁ ዐለይሂ ወሰለም ወደ አኸራ ከሄዱ በኋላ ለምሳሌ እነዚህ በህይወት እያሉ ነው። ስለዚህ በህይወት እስካሉ ድረስ ደግሞ እሳቸው ሊያጸድቁት ይችላሉ። ከጸደቀ ደግሞ ሱና ነው። አዎ ሱና ነው። እሳቸው ወደ አኸራ ከሄዱ በኋላ አንድ ጉዳይ መጣ። ምን ጉዳይ ነው ታውቃላችሁ? ዓረፋ ላይ የውም ዓረፋ ላይ ሐጃጆች የት ነው የሚቆሙት? የዓረፋ ተራራ ላይ ነው የሚቆሙት አይደለ? ዱዓ ያደርጋሉ። ሌላው ሰውስ በየሀገሩ የት ይቀመጣል? ምንም አያደርግም፣ ምንም አያደርግም። ላኪን ለመጀመሪያ ጊዜ ሰይድና ኢብን አባስ ረዲየላሁ ዐንሁ ይሄን ነገር ጀመሩ። ምን ጀመሩ? ሐጅ ባይሄዱም ያችን ሰዓት ያህን ቀን ግን ወይ መስጊድ ወይ ሰፋ ያለ ቦታ ላይ ሰብሰብ ብሎ ዱዓ በማድረግ ማሳለፍ። ይሄን ነገር ሐዲስም ላይ የለም፣ ቁርአንም ላይ የለም፣ አልተጠቀሰም። ነቢያችን ሰለላሁ ዐለይሂ ወሰለም ወደ አኸራ ሄደዋል። ወሊሃዛ ትላልቅ ዑለማዎች ይሄ ታዕሪፍ ይሉታል። የዓረፋ ቀን ታዕሪፍ ማድረግ ማለት ነው፣ ማሳወቅ። የዛች ቀን እንደና ሐጃጆቹ ሐጅ ላይ እንዳሉት ተመሳስሎ በዱዓ ማሳለፍ። ሌላ ነገር ላይ ባትመሳሰልም የዛች ቀን ዱዓ ሙስተጃብ የሆነችበት ቀን ስለሆነ የዓረፋ ቀን በዱዓ ማሳለፍ ታዕሪፍ ይሉታል። የዓረፋ ቀን ወጥቶ ዱዓ ማድረግ። ይህን ለመጀመሪያ ጊዜ የጀመረው ሰይድ ኢብን አባስ ረዲየላሁ ዐንሁ ናቸው ይላሉ። ታቢዕዮች ብዙ ሰርተውታል፣ ይሄን ነገር አድርገውታል። ልክ የሐጅ ጊዜ በሄዱበት ሐጅ ያልሄደው ያቺ ቀንን ልክ ሐጃጆች እንዳሉት ወይ መስጊድ ላይ ወይ ሰብሰብ ብሎ ዱዓ በማድረግ ያሳልፉታል። ያቺን ቀን ታዕሪፍ ይሉታል፣ ስም አውጥተውለት ማለት ነው። አጂብ፣ ከየት መጣ ይሄ ነገር? ጠይብ፣ ሌላም ምሳሌ እንጥቀስ። ሰይድና አቡበክር ረዲየላሁ ዐንሁ ከሰይድና ዑመር ጋር የቁርአን ነገር አሳስቧቸው እነ ሰይድና ዑመር ቁርአን ተጽፎ ተሰብስቦ መቀመጥ አለበት ብለው ለሰይድና አቡበከር ይሄን ሐሳብ ሲያቀርቡ ነቢያችን ያልሰሩትን አሉ ሰይድና አቡበከር። ለዲኑ የፈለገ እኛ ተጨናቂዎች ብንሆን ነገር ግን ነቢያችን ያላደርጉትን ሲሉ ሰይድና ዑመር ምንድነው ላኪነሁ ኸይር አሏቸው። ነገር ግን ኸይር እኮ ነው አሏቸው። ልባቸው ተከፈተና ያን ነገር አደረጉት። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነው ሰሓባዎች ሲያደርጉት። ጠይብ፣ ከሰሓባ በኋላ ታቢዕዮች ላይ እንሂድ። ታቢዕዮች ትላልቅ የአላህ ባሪያዎች ቅድም ያልነውን ይሄ ሳሐት ታዕሪፍ የሚባለውን ነገር አድርገውታል። እነሱ የአረፋ ቀን በዱዓ በምናምን ማሳለፍ። እነ ሰይዲ ኢማም ማሊክ ረሒመሁላህ የታቢዕዮች ደረሳ ናቸው። አደቡንም አኽላቁንም ዲኑንም የተማሩት መዲና ላይ ነው። መዲና ላይ ሰሓባን ካገኙ መሻይኾች ማለት ነው። ከነሱ ነው የተማሩት ይህን ነገር። መዲና ላይ ሆነው ፈረስ ላይ አይቀመጡም ነበር፣ በፈረስ አይሄዱም ነበር። አበደን አንሄድም ይላል። ለምን ሲባሉ ነቢያችን ሰለላሁ ዐለይሂ ወሰለም ያሉበት ቦታ ላይ እሳቸው የኖሩበት የተቀበሩበት ሀገር ላይ ሀገሪቷ ላይ እኔ በፈረስ የመሄድ አቅሙም የለኝም። ይሄ ነገር ክብር ነው። አጅሩን ፈልገው ነው አላህ ጋር የሚያደርጉት፣ ኸይር ስራ ነው ማለት ነው። ነገር ግን ይሄ ኸይር ስራ ቁርአን ላይ ተጠቅሷል አልተጠቀሰም? ሐዲስ ላይ ተጠቅሷል አልተጠቀሰም? ከየት አመጡት ታዲያ እሳቸው? ሰሃባ እኮ ከነቢያችን አጠገብ ሆነው ምን ያደርጉ ነበረ? በፈረስ ይሄዱ ነበር። ችግር አልነበረባቸውም ያ ነገር። እርሶ እንዴት ይሄን ነገር እንደዛ ታደርጋላችሁ? ኸይር ቢሆን ኖሮ ሰሃባ አያደርገውም ነበር? ግን አደረጉት። ዑለማዎችም በዛ ነገር የእሳቸው ልቅናና ክብር ነው እንጂ የታያቸው ሰሃባ ያላደረጉትን አደረጉ ብሎ ማንም የወቀሳቸው የለም። እንደውም የኢማም ማሊክ ክብር ከፍ አለ ዑለማው ይሄን ነገር በማድረጋቸው። ይሄን ነገር ስንሰበስብ ምን እንረዳለን? ያ ኢኽዋኒ፣ ሁልጊዜ የሚለፈለፍ ነገር አለ ወይ? ዓሊም ዑለማዎች ሙሐቂቅ የሆኑ ሰነድ ያላቸው ከዑለማዎች ማንሰማው በየቦታው የሚጠቀስ ምንድነው? ቁርአንና ሐዲስ በቃ ይላል። እሺ እነዚህ ሁሉ ከየት ወሰዱት? እሺ ይሄን ነገር ሌላ ጉዳይ የለም ወይ ብለን ስንፈልግ ሌላ ነገር መጥቷል። ምን ብለዋል ዑለማዎቹ? አልቅያስ የሚባል ነገር አለ። ቅያስ ማለት ማነጻጸር። አንድ ቁርአንና ሐዲስ ላይ የሌለ ነገር እንደ ድንገት ሲከሰት ይህን አዲስ ክስተትን ማየት ከቁርአንና ከሐዲስ አንጻር ተጠቅሷል አልተጠቀሰም ሳይሆን እሱን የሚመስል ነገር አለ ወይ ሸሪዓው ላይ ቁርአንና ሐዲስ የጠቀሰው ብለን እንፈልጋለን። አዎ አለ ከተባለ ምንድነው ቁርአንና ሐዲስ ፍርድ የሰጠው ለዛ ነገር ተብሎ ይፈለጋል። ለዛ ነገር ፍርድ የሰጠው ቁርአን ሐራም ነው ከተባለ ይሄንም ሐራም እንለዋለን። አዲስ የመጣውን ነገር ቁርአንና ሐዲስ ላይ ባይጠቀስም ማለት ነው። ያን ነገር አይተን ደግሞ ቁርአንና ሐዲስ ላይ ምን ተጠቅሷል እሱን የሚመስል ነገር ተብሎ ሲፈለግ አይ የሆነ ነገር ተጠቅሷል እሱን የሚመስል ነገር ተባለ። ይሄ ነገር ምንድነው ሁክሙ ቁርአንና ሐዲስ ላይ ሐላል ነው ይቻላል ተብሏል። ስለዚህ ይሄም ይቻላል እንጂ እያንዳንዷ ትንሽ ትልቅ በዝርዝርና በግልጽ ቁርአንና ሐዲስ ላይ ተጠቅሶልናል ማለት አይደለም። ወለሃዛ ክስተቶች፣ ድርጊቶች ሊወደዱ የሚችሉ ሐራም ሊሆኑ የሚችሉ ሊጠሉ የሚችሉ ነገራቶች ሁሉ ተሰርቶና አልቆ ቁርአንና ሐዲስ ላይ ተደንግጓል ማለት ሳይሆን የሚያመላክተን ነገር አላህ ነግሮናል ማለት ነው። ስለዚህ አዳዲስ ክስተቶች ሲከሰቱ እዛን ሁክምን የሚያመላክተን ነገር ስለሚኖር እነዛ ዑለማዎች ምን ማድረግ አለባቸው? ፈልገው ያን ነገር ይደርሱበታል ማለት ነው። ግልጽ ነው አይደለ? በዚህም ነው ሰሃባዎች ይሄን ነገር ሲያደርጉ የነበሩት፣ እነዚህን ክስተቶች ሲያደርጉ የነበሩት፣ ታቢዕዮችም ታቢዕ ታቢዕዮችም ኢላ አኺሪ እስከ መጨረሻው ድረስ ብንመጣ ማለት ነው። ወሊሃዛ እንደ አዲስ ክስተት ይሄ ነገር ተከሰተ። መውሊድ የሚባለው አምስተኛ ክፍለ ዘመን ላይ ወይም አራተኛ ክፍለ ዘመን ላይ የሚባለው ማለት ነው። ምንድነው የተፈጠረው? መጀመሪያ ጊዜ የነቢያችን የተፈጠሩበት ቀን የተወለዱበት ቀንን 12ኛው ቀንን አርዶ ምግብ ማብላትና ገንዘብ መስጠት የሚባለው ነገር ተጀመረ። መሊክ ዛሂር ወይም ደግሞ ዑበይድይን የሚባሉት አንዳቸው ብቻ በታሪክ ጉዳይ ላይ ጀመሩት። ሲጀምሩት ዑለማዎች አዩት። ኢብን ዲሕያ የተባሉ ታላቅ ዓሊም፣ ሐፊዝ፣ ኢማም ይህን ጉዳይ ሲያዩት ደስ ብሎት ይህን ነገር እንደሚያደርግ ያ ንጉስ ሲያዩት የመውሊድ ኪታብ ጻፉ። ለመጀመሪያ ጊዜ የመውሊድ ኪታብ ጻፉና አስቀመጡ። ፋጢሚያ የሚባሉ ደግሞ empire ነበሩ፣ የሺዓና የእንደዚህ አይነት አስተሳሰብ ያላቸው። እነሱም ያን ቀን ያከብሩት ነበር ይባላል፣ ታሪክ ላይ ተጠቅሷል። ግን እነሱም ያከብሩት መውሊድን ብቻ አድርጎ ለመግለጽ ይሞክራሉ። አይደለም፣ የሚያከብሩት የሰይድና ዓሊን፣ የሰይድና ሁሴን፣ የሰይድና ሐሰን፣ ሰይድና ፋጢማ የሁሉን እንደነዚህ አህለል ቤት የሆኑትን እንዳለ ከነቢያችንም ጭምር የተወለዱበትን ቀን እየለዩ ያን ነገር ያደርጉ ነበር። ከነሱ በኋላ የመጡት አህለ ሱናዎች እነ ሩክንዲን ቁጥዝ፣ ሌሎችም ያን ነገር ሲጋደሉና ሲያጠፉት መውሊዱ ግን ኸይር ነገር ነው ብለው ተውት። ዑለማቸው ፈትዋ ሰጥተው የነ ሰይድ ኢማም ነወዊ ሼኽ አቡ ሻመት አልመቅዲሲ ታላቁ ዓሊም ቢድዓ መሆኑ የታወቀ ነው። ቢድዓ ማለት አዲስ ነገር ማለት ነው። አዲስ የመጣ ያልነበረ፣ ላኪን በቁርአንና በሐዲት ላይ እሱን መሰል ነገራቶች አሉ የሚወደዱ ናቸው። ስለዚህ ይሄም የሚወደድ ነው ብለው ያጠፉት። ልክ ለሰይድ ኢማም ማሊክ ያን ነገር እንዳከበሯቸው ዑለማዎች ያለ ፈረስ ሲሄዱ ይሄ ምንድነው? ቁርአንና ሐዲስ ላይ ያለው ነገር ሊዩዓዚሩ ነቢያችንን ክብር የሚያሳይ ነገር ነው። ኢዘን ይወደዳል፣ ኸይር ነው፣ ምርጥ ነው፣ ማሻአላህ የእርሱን ክብር ነው የሚያሳየው ተብሎ ልክ እንደዛው ይሄም ነገር በእንደዛ ጊዜ ተከሰተና እነ ሰይድ ኢማም አቡ ሻማ፣ እነ ኢማም አልጀዘሪ፣ እነ ኢማም አልዒዝ ብን አብድሰላም፣ ሌሎችም ዑለማ የተባሉ ፈጣሒል ዑለማ ያህን ነገር ፈቅደውት ከሸሪዓው አንጻር ስናየው እንደውም ሸሪዓው የሚደግፈው ነገር ነው፣ ለምን ነቢያችንን የሚያልቅ የሚያከብር ነገር ነው ብለው አሰበቱት፣ አረጋገጡት። በእንደዚህ አይነት መልኩ ተላለፈ ለኡመቱ። ከዛ በኋላ እንዳልኳችሁ ይህ ንጉስ የጀመረው ምግብ ማብላት ነበር። ይህ ዓሊም ምን ጻፉ? የነቢያችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ጻፉ። ይህ ነገር መቀራት ተጀመረ። ከዛ በኋላስ ወደ የዓለሙ መሰራጨት ጀመረ። ዑለማው እንዳለ ወላሂ ያ ኢኽዋን በደንብ ማወቅ ያለባችሁ አንድ ጉዳይ፣ ዒልም የሌለው እውቀት የሌለው ሰው ምልክቱ ነው። ሁልጊዜ ማለቴ በዒልም መንገድ በዒልም መስመር ዑለማዎቹ ጋር ቁጭ ብሎ ያልቀራ፣ በዒልም መስመር ላይ ጥግ ያልደረሰ ወይም ደግሞ በሰነድ ዑለማዎቹ ጋር ያልተማረ ነው። ሁልጊዜ አንድ ነገር አዲስ ነገር ሲከሰት ቆይ ይሄ ነገር ሰሃባዎች ሰርተውታል፣ ነቢያችን ሰርተውታል፣ ካልሰሩት ሐራም ነው። ይሄ እቺ ቃል የዓሊሞች ቃል አይደለም። ዑለማዎችን ሄዳችሁ ብትፈልጉ ኪታቦች ላይ እንደዚህ አይነት ነገር የላቸው። ከአዳዲስ ነገራቶች ጋር ያላቸው ግንኙነትና ያላቸው ባህሪ ሲያዩት ያን ጉዳይ በእንደዚህ አይነት የሆነ የጥፍል ህፃን ወይም ደግሞ ልጆች የሚያደርጉ እንደዚህ አይነት እይታ አይደለም ያላቸው። ነገራቶች በስፋት በእውቀት በጥልቀት ነው የሚያዩት። ያን ጉዳይ ምንድን ነው ዝርዝሩ ምንድን ነው? ለምን አዲስ ነገር አያስደነግጣቸውም? በስፋትና በጥልቀት ነው የሚያዩት። ከዕልም አንጻር ምንድን ነው ያ ጉዳይ? ከማን ነው የተከሰተው ያ ነገር? ምንድን ነው ያካተተው ውስጡ? ከምን ሸሪዓ ጋር ሊስማማ ይችላል ወይም ሊጋጭ ይችላል? ይህን ነገር አይተው ዘርዝረው ያ ላባስ ችግር የለውም ይሄ እዚህ ነገር ውስጥ ይገባል፣ አይ ይሄ ነገር አይቻልም ከሸሪዓው ጋር ይጋጫል። ለምን ቢድዓ የሚባለው እኮ መጥፎ ቢድዓዎችም አሉ። መጥፎ ቢድዓዎች ሲመጡ፣ አዳዲስ መጥፎ ነገራቶች ሲመጡ ቁርአን ላይ ወይም ሐዲስ ላይ እንደተጠቀሰ መፈለግ አለብን እንዴ? አይደለም። ድንገት ላይኖር ይችላል። አዲስ ነገር በዘመናችን የሚከሰት ነገር ሊኖር ይችላል። ነገር ግን እሱን የመሰለ ሐራም ነገር ቁርአን ላይ ካለና ምስስላቸው ኃይለኛ ከሆነ በሐራምነት ይፈረጃል። አዲስ ነገር ቢሆንም ቁርአን ሐዲስ ላይ የሌለ ነገር ቢሆንም ማለት ነው። በጥቅሉ ቁርአን ሐዲስ ላይ ስለሚከት ለዚህ ነው ቁርአን ለማንኛውም ዘመንና ለማንኛውም ጊዜ የሚሆን ኪታብ ነው ሲባል ምን ማለት ነው? በማንኛውም ሰዓትና በማንኛውም ጊዜ ቁርአን ላይ ተደቡር አድርገህ አስተንትነህ እነዛ ዑለማዎቹ አካቢሮቹ ማንም ተራ ሰው አይደለም፣ ያን ነገር የዛን ፍርድ ሁክምን የሚያመላክት ነገር ያገኛሉ ቁርአን ላይ። ስለዚህ እነዛ ትላልቅ ዑለማ ኡማውን በሐዲስ፣ በፊቅሂ፣ በተፍሲር የዲኑ አንድ አካል በተባለ ዕልም ሁሉ ተሸክመውት የመጡት እነዛ ዑለማዎች ጉዳዩን ሲያዩት ከዚህ አንጻር ከሸሪዓው ጋር ማይጋጭ ነው። እንደውም ሸሪዓችን ያዘዘው ነገራቶች ላይ የሚያበረታታና የሚያግዝ ነገር፣ ሰይዳችንን ሰለላሁ ዐለይሂ ወሰለም ማክበር፣ እሳቸውን ማወደስ፣ ይሄ ሐዲስ ላይም የመጣ ቁርአንም ላይ የመጣ ጉዳይ ነው። እዛ ነገር ላይ የሚያግዝ ነገር ነው። አሃ በዛ ቀስድና በዛ ሁኔታ ከሆነ መርሐባ። ሰይድ ኢማም ሰኻዊ ምን ይላሉ? ማንም አያስተባብልም አሉ። አዲስ ነገር እንደመጣ አዲስ እንደሆነ በአመት ረቢዕ አልአወልን ጠብቆ በዛን ጊዜ ላይ ለየት ያለ ፕሮግራም ማዘጋጀት ከጊዜ በኋላ የመጣ መሆኑን ማንም አያስተባብልም አለ። ሁሉም እናምናለን። ላኪን ኸይር ነገር ነው፣ ምርጥ። ይሄ የጅህልና ንግግር ይመስለናል። ጥልቅ የሆነ የእውቀት ንግግር እኮ ነው። አዲስ መጤን ነገር ከምን አንጻር እንደሚያዩት የሚታይ ነው። ይሄ እይታ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም እይታ ነው። ይህ አዲስ ነገር ሲያመጣ ሰሐቢዩ ያላስተማሩትን ነገር ዞር ብለው ምንድን ነው የሚሉት? ማን ነው ያለው? ምንድን ነው ቀስድህ? ምንድን ነው? ለምንድን ነው ያልከው? አይ እንዲህ እንዲህ ሲላቸው ኸይር መሆኑን ያስተምሩታል። ስህተት የሆነውን ደግሞ ስህተት ይሉታል እንጂ ቀጥታ የመለሱለት መልስ አንተ ከኔ በላይ አዋቂ ነህ፣ እኔ አስተምሬሃለሁ፣ ይሄን እስካላስተማርኩ ድረስ ለምን አላሉትም። ይሄ ነው ዑለማውም ይሄን ነገር ነው የያዙት። ወረታ ስለሆኑ ወረተቱል አንቢያ የአንቢያዎች ወራሽ ስለሆኑ ቀጥታ የያዙት ነገር ይሄን ጉዳይ ነው። ምንድን ነው የሚሉት? ቀጥታ ይሄን ጉዳይ ከየት ነው የመጣው? ማን ነው ያመጣው? እንዴት ነው የመጣው? ለምንድን ነው የመጣው? ይህን ነገር ካዩት በኋላ ከሸሪያው አንጻርስ የሚጋጭ ወይም የሚጣላ ነገር አለ ብለው ያን አይተው ወይ ሐላል ይሉታል ወይ ሐራም ይሉታል። ስለዚህ እነዛ ዑለማዎች ደግሞ በስፋት በኢጅማዕ ደረጃ፣ ኢጅማዕ ስል ግን ኡሱል አልፊቅህ ላይ ኢጅማዕ አልሐቂቂ አለ፣ አልኢጅማዕ ሱኩቲ አለ፣ በኢጅማዕ ደረጃ የሚታይ አለ። ኢጅማዕ ባይሆንም አብዛኛው ሲሆንና ያን ነገር የሚከለክል ሁለት ሶስት ሲሆኑ በታሪክ ደረጃ ዑለማው ዘመን ይሄ ነገር ዑለማዎች ተስማምተውበታል ይላሉ አንዳንድ። ስለዚህ ይሄ ነገር በእንደዚህ አይነት ደረጃ ዑለማው አይተውት ፈትሸውት ምን ብለውት ከዛ በኋላ እነ ኢማም አልሓፊዝ ኢብን ሐጀር አልዓስቀላኒ ምን ይላሉ? ይሄን ስል ግን ይላሉ ይሄ ነገር በእንደዚህ አይነት ደረጃ የተስማሙበት ዑለማዎች ፍቁድነቱን ነው ስል አስልል መውሊድን ነው ይላሉ። የመውሊዱን መሰረቱን ነው። ስለ ነቢያችን ብሎ ማሰብ፣ በዛቸው መደሰት፣ ለየት ያለ ነገር ማዘጋጀት፣ ማብላት፣ ማጠጣት፣ በዛ ላይ ደግሞ የነቢያችንን ሲራ መቅራት ምናምን ይሄ ዑለማዎች። ከዛ ሌላ ግን የሚጨመሩበት ነገራቶች እንደየ ሁኔታው ይታያል ይላሉ። ሐራም የሆነውን ሐራም እንላለን፣ ሐላል የሆነውን ደግሞ ሐላል እንለዋለን። የማይቻለውን አይቻልም እንላለን፣ ይቻላል የሚለውን ምን እንላለን? ይቻላል እንለዋለን እንጂ እሱ ላይ የሚጣበቁ ነገራቶች ዘመናት ይመጣል። አሁን እኮ እስልምና ላይ ራሱ እስልምና ተብሎ የተጣበቀ ነገር አለ። ከእስልምና ነፃ የሆነ ነገር ብዙ ነገር አለ የለም? እስልምና ነው ተብሎ በየቦታው እየተነሸረ አንገት መቁረጥ፣ ካፊር ነህ ብሎ መግደል፣ ይሄ ነገር አዲስ የመጣ ነገር እኮ እስልምና ተብሎ እየተማረ ነው። እስልምና ይባላል እንዴ? እስልምና ካለ አንዱ አይባልም። እስልምና ነው ቢልም ይህ ሰውዬ የሚያደርገው ሰው እስልምና አይባልም። ልክ እንደዛው ደግሞ ማይሆን ነገር ከሸሪዓ ጋር በግልጽ የሚጋጭን ነገር ይህ ነገር መጥቶ ከመውሊድ ጋር ተጣብቆ መውሊድ ነው ስላሉ መውሊድ ነው አንልም። አክባሪውም ነቃፊውም ይሄ መውሊድ ነው ስላለ አንለውም። መውሊድ ራሱን የቻለ ነገር አለው። ከዛ ሌላ ያለውን ነገር ከዛ አንጻር ይታያል። ከሸሪዓው አንጻር ሐላል ነው ወይስ ሐራም ነው የሚለውን ነገር ይታያል። በእንደዚህ አይነት ስምምነት ነው ዑለማው እንዳለ የመጣው። መሻይኾቹ በየሀገሩ በተለያየ መልኩ እንዳልኳችሁ በእንደዚህ አይነት መልኩ ነበር የተጀመረው። ከዛ አንዱ የሆነ ነገር ይጨምራል፣ አንዱ የሆነ ነገር ይቀንሳል፣ አንዱ የሆነ ነገር ይጨምርበታል፣ ያሰፋዋል፣ ምን ይላል። ሁሉም የሚታየው ይሄ ነገር ከሸሪዓ አንጻር ነው፣ ችግር የለውም። ልክ ሸሪዓን የሚኻልፍ ነገር ሲመጣ ይናገራሉ ዑለማዎች። ይሄ ነገር እንደዚህ እንደዚህ ነገር አልሐበርም እንደው መውሊዱን የሚሉ ዑለማዎች እኮ አሉ። እንደዚህ እንደዚህ የሚደረግበት ቦታ ሐራም ነው መውሊዱን ማድረግ ራሱ የሚሉ አሉ እኮ። ጾም የሚባለው ዒባዳ ሐራም የሚሆንበት ጊዜ እኮ አለ አይደለ? ጾም የሚባለው ዒባዳ ሐራም የሚሆንበት ጊዜ አለ ከሆኑ ነገራቶች አንጻር። ልክ እንደዛውም አንዳንድ ድርጊቶች ላይ አይ ይሄ ነገር መሆን የለበትም የምንልበት ጊዜ ሊኖር ይችላል። ላኪን ከዑለማ አንጻር ያን ነገር እንጂ እኔ አቅላችን ላይ መውጣት ያለበት ምለው ምንድን ነው? በአንዴው እሽግ መልስ አጭር እንትን ነብዩ አድርገውታል ይልሃል። አንዳንዴ ነብዩ ዊላዳቸውን ያክብሩት ሰለላሁ ወሰለም ወባረከ ዐለይሂ። ዊላዳቸው ግን ምርጥ ነገር እንደሆነ ነግረውናል በተለያየ መልኩ።